ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። እኛም ወደ እናንተ ለዛሬ ከተመረጡት ጉዳዮች መካከል መረጃዎችን እናደርሳችኋለን። እስከ መረጃችን ፍጻሜ ትቆዩ ዘንድ ግብዣችን ነው። በቅድሚያም አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ ኤርፖርት ሲደርሱ ጠቅላይ ሚኒስትር አብይ አህመድ እና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝዳንቱ በኢትዮጵያ በሚኖራቸው ቆይታም በተለያዩ የሁለትዮሽ ሀገራዊና ቀጠናዊ ብሎም ዓለም አቀፋዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የኬንያው ፕሬዝዳንት ሩቶ በቅርቡ በኬንያ በተደረገ ሀገራዊ ምርጫ ተፎካካሪያቸውን ራይላ ኦዲንጋን በማሸነፍ ስልጣን መያዛቸው የሚታወስ ነው። ፕሬዝዳንቱ በምርጫ አሸንፈው ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ የሚያደርጉት ይፋዊ ጉዞ የአሁኑ የመጀመሪያቸው ነው። ዶክተር ዊሊያም ሩቶ ፕሬዝዳንት ሆነው ከተመረጡ በኋላ የመጀመሪያውን የአፍሪካ ሀገር ጉዟቸውን ወደ ኢትዮጵያ በማድረግ ጀምረዋል። ከሰዓት በኋላም የሳፋሪኮም ምርቃት ላይ ሁለቱም ይገኛሉ ተብሎ ይጠበቃል። መርሃ ግብሩ እንደተጀመረ መረጃዎችን ወደ እናንተ የምናደርሳችሁ ይሆናል። በሌላኛው መረጃችን የትግራይ መሪዎች በአፍሪካ ህብረት የቀረበላቸውን የሰላም ድርድር ጥሪ ግብዣ እንደሚቀበሉ አስታወቁ። የትግራይ ክልል ረቡዕ መስከረም 25 2015 ማምሻውን በወጣው መግለጫ በአፍሪካ ህብረት አማካኝነት በደቡብ አፍሪካ በሚደረገው የሰላም ውይይት ላይ ለመሳተፍ ዝግጁ ነንም ብለዋል። የኢትዮጵያ መንግስት ረቡዕ ረፋድ የአፍሪካ ህብረት ያቀረበውን የሰላም ድርድር ጥሪ ግብዣ ከመንግስት የቀደመ አቋም ጋር የሚስማማ ነው በማለት መቀበሉ መግለጹ ይታወሳል። በትግራይ ክልል ፕሬዝዳንት ደብረ ጽዮን ገብረ ሚካኤል ተፈርሞ በወጣውና ለህብረቱ ሊቀመንበር በተጻፈው ደብዳቤ የቀረበላቸውን የሰላም ድርድር ግብዣ እንደተቀበሉ ገልጾ ድርድሩ አመርቂ ጅምር እንዲኖረውም አንዳንድ ማብራሪያዎችን ጠይቋል። በዚህም የሰላም ውይይት ላይ ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች ተጋብዘው እንደሆነ የዓለም አቀፉ ህብረተሰብ ስለሚኖረው ሚናም በተመለከተ ህብረቱ ማብራሪያ ይሰጠን ብለዋል። የሰላም ውይይቱ ጥሪ የትግራይ አመራሮች ያላማከረ መሆኑን የጠቀሰው መግለጫው በተጨማሪም ትግራይ ለምትልከው አደራዳሪ ቡድን ጉዞ የደህንነት ዝግጅቶችን እና ሎጂስቲክስን በተመለከተ ህብረቱ ምን እንዳሰበም ጠይቀዋል። ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመት በተላከው በዚህ ደብዳቤ ጦርነቱን ማቆም የህብረቱ ዋና አጀንዳ አካል መሆኑን ማወቅ ለሰላም ሂደቱ ጠቃሚ ይሆናል ብለዋል። የአፍሪካ ህብረት መስከረም 21 2015 በጻፈው ደብዳቤ በአፍሪካ ህብረት ሊቀመንበር ሙሳ ፋቂ ተፈርሞ ለኢትዮጵያ መንግስትና ለህወሓት ሊቀመንበር ደብረጽዮን በተላከ የሰላም ድርድር ግብዣ መሰረት እሁድ መስከረም 29 2015 በደቡብ አፍሪካ ሊካሄድ በታቀደ የሰላም ውይይት እንዲገኙ ተጋብዘዋል። የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የሚካሄደውን ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆኑ መርሆች፣ የአጀንዳ ጉዳዮችን፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራልም ተብሎ ይጠበቃል። የኢትዮጵያ መንግስት ከዚህ ቀደም የሰላም ውይይቶች በአፍሪካ ህብረት ጥላ ስር ብቻ እንደሆኑና ያለምንም ቅድመ ሁኔታ እንደሚጀመር መግለጹ ይታወሳል። በማንኛውም ጊዜና ቦታ ለመነጋገር ዝግጁ ነን፣ ውይይቶቹ ያለ ቅድመ ሁኔታዎች መጀመር አለባቸውም ብለው ነበር። የትግራይ ክልላዊ መንግስት ለህብረቱ መስከረም 1 2015 በጻፈው ደብዳቤ በአፍሪካ ህብረት ጥላ ስር ለሚካሄደውን የሰላም ውይይት እንደሚቀበልና ጦርነት በአስቸኳይና በድርድር ተመስርቶ ግጭት ለማቆም ዝግጁ መሆኑን ገልጾም ነበር። በዚህም የትግራይ ፕሬዝዳንት አማካሪ የሆኑት አቶ ጌታቸው ረዳን የቀድሞ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ጀነራል ጻድቃን ገብረትንሳኤን በአደራዳሪነት መሾማቸው ገልጾ ነበር። ለ5 ወራት የዘለቀው የተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸ በኋላ ሁለቱ ተፋላሚ ወገኖች ለማደራደር ይህ የአፍሪካ ህብረት ጥሪ የመጀመሪያ ይፋዊ ሙከራ ነው። በባለፉት ሳምንታት የሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር የሚያዋስናትና ድንበር ላይ ከፍተኛ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸውን ቦታዎች አሳይተዋል። ከሰሞኑ ኤርትራ ተጠባባቂ ጦሯን ለክተት በማዝመት ትግራይ ውስጥ ጥቃት መፈጸሟ ሪፖርትም እንደተደረገ ይታወሳል። ጋብ ብሎ የነበረው የእርስ በርስ ጦርነት እንደገና ማገርሸቱን ተከትሎ በትግራይ ክልል ያለው የሰብአዊ ሁኔታም በአስከፊ ደረጃ መባባሱን የአውሮፓ ህብረት ከሰሞኑ አሳውቋል። በጦርነቱ ምክንያት በትግራይ፣ አፋርና አማራ ክልሎችም 13 ሚሊዮን የሚጠጋ ህዝብ እርዳታ ፈላጊ እንደሆነ የዓለም ምግብ ፕሮግራም ገልጿል።
የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብንላችሁ መረጃ የተከታተላችሁትን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ።